በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምትጾሙ ሰዎች ሁሉ በፍጥነት አድምጡ። እስከ 9 ሰዓት ብቻ አይጾምም። ለመጾም ስናስብስ ለምን ቶሎ እንደክማለን? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ጾም ማለት ሰውን ከምግብ መከልከል ነው። ፍትሐ ነገሥት አንቀጽ 15 ላይ ጾም ማለት በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከለው መከልከል ነው። መብል መጠጥ የኃጢአት መሰረት ነው። በመብል ምክንያት ሞት በሰው ልጆች መጣ። ይቺን ዕፀ በለስ ብትበሉ ሞትን ትሞታላችሁ ስለተባሉ ጾም ማለት ሰውነት ከሚፈልጋቸው ነገሮች ሁሉ መከልከል ወይንም ለሰውነት የሚያምረውን የሚያስጎመዠውን ነገር መተው ማለት ነው። አብይ ጾም መሰረቱ ጌታችን የጾሙ 40 ቀን ሆኖ ከመነሻው በፊት አንድ ሳምንትና ከመጨረሻው በኋላ ደግሞ አንድ ሳምንት አክሎበት ወይንም ደግሞ ተጨምሮበት 55 ቀኖች የምንጾመው ጾም አብይ ጾም ይባላል። የመጀመሪያው አንድ ሳምንት የዝግጅትና የመለማመጃ ጊዜ ሲሆን የመጨረሻው አንድ ሳምንት ደግሞ የጌታችን ሕማማት ሳምንትን ለማስታወስ ነው። በሌላ በኩል የመጀመሪያው ሳምንት ሕርቃል ከተባለ ንጉሥ ጋር በማያያዝ ጾመ ሕርቃል የሚባል ስም መሰጠቱ የተለመደ ነው። መብል መጠጥ ከልክ ሲያልፍ ከተዘወተረም ከእግዚአብሔር ይለያል። ያዕቆብ በላ፣ ጠገበ፣ ወፈረ፣ ገዘፈ፣ ደነደነ፣ ፈጣሪው እግዚአብሔርን ተወ፣ ሕይወቱ ከእግዚአብሔር ተለየ ይለናል ዘዳግም ምዕራፍ 32 ከቁጥር 15 እስከ 17። የእግዚአብሔር መንግሥት መብልና መጠጥን አትሰብክም ሮሜ 14 ከቁጥር 16። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 8 እስከ 13ም ስለ ጾም እንደዚሁ ያወሳናል። ዛሬ የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና የማቴዎስ ወንጌል ምዕራፍ 5 ከቁጥር 6 ነው። ጾም የስጋ መቅጫ ነው። ነፍሴን ወይንም ሰውነቴን በጾም ቀጣዋት መዝሙር 68 ከቁጥር 10። ጾም በነቢያት የተመሰረተ በክርስቶስ የጸና በሐዋርያትም የተሰበከና የተረጋገጠ ለክርስቲያኑ የዲያብሎስን ድል የምንነሳበት መንፈሳዊ የጦር ዕቃችን ነው። ስለዚህ ሐዋርያዊትና ኦርቶዶክሳዊት ቤተ ክርስቲያን እንደምታስተምረን ይህን ጾም ከምግብ ለመከልከል ጋር ጸሎትን፣ ስግደትን፣ ምጽዋትንና የንስሐ እንባን ጨምረን እንጹመው። ጌታችንና ነቢያት ሐዋርያት የተውልን መንፈሳዊ መሳሪያ ነውና። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ጾም የጾመው ለአብነት ለማስተማር ለአርአያ ነው። በዚህ ታላቅ ጾም ጥንተ ጠላታችን ዲያብሎስ ከሰው የሥጋ ጠባይ የሚመጣ ስስትና ፍቅረ ነዋይ ድል የተነሱበት ነው። እኛም ይህን እያሰብን በተለያየ መንገድ የሚመጣብንን ፈተና ለማራቅ ከዚህ ታላቅ ጾም በረከት እንድናገኝ እንጾማለን። ጸልዮ ጸልዩ ጾሞ ጹሙ ብሎናል ማቴዎስ 6:16 ላይ። ስለዚህ ትእዛዙን ለማክበር እንጾማለን። የጾሙ መጠሪያ ስያሜዎች ታዲያ የመጀመሪያ አብይ ጾም ነው። የባሕርይ አምላክ በሆነው በጌታችን በመድኃኒታችን ኢየሱስ ክርስቶስ የተመሰረተ በመሆኑ አብይ ወይንም ታላቅ ጾም ይባላል። ጾመ ሁዳዴም ይባላል። በጥንት ጊዜ ገባሮች ለባለ ርስት የሚያርሱት መሬት ሁዳዴ ተብሎ ይጠራ ነበር። እኛም ባለቤቱ ኢየሱስ ክርስቶስን እያሰብን የምንጾመው በመሆኑ ጾመ ሁዳዴ ተብሏል። ሌላ የካሳ ጾም ይባላል። አዳምና ሔዋን ከገነት የተባረሩት ለውርደት፣ ሞት፣ ለሲኦል ባርነት የበቁት በመብል ምክንያት ነው። በመብል ምክንያት የሞተውን የሰው ልጅ ጌታችን በፈቃዱ በፈጸመው ጾም ካሰው፣ መንፈሳዊ ረሃብን በረሃቡ ካሰለት። ስለዚህ የካሳ ጾም ተባለ። ሌላኛው ጾመ ኢየሱስ ይባላል። ይህም ራሱ ኢየሱስ ክርስቶስ ጾሞ ጹሙ ብሎ ስላዘዘን ነው። የቀድሶተ ገዳም ጾምም ይባላል። ጌታችን ከከተማ ርቆ ከሰው ተለይቶ በመጾም ከከተማ ርቆ ከሰው ተለይቶ በብሕትውና መኖርን ቀድሶ የሰጠበት የመጥምቁ ዮሐንስና የነቢዩ ኤልያስን ገዳማዊነት የባረከበት በመሆኑ የቀድሶተ ገዳም ጾም ተብሏል። እንደዚሁም ደግሞ የመዘጋጃ ጾም ይባላል። ሕዝበ እስራኤል የፋሲካውን በግ ከመመገባቸው በፊት ዝግጅት ያደርጉ ነበር። እኛም ትንሣኤን ከማክበራችን ስጋና ደሙን ከመቀበላችን በፊት በጾምና በጸሎት ዝግጅት የምናደርግበት በመሆኑ የመዘጋጃ ጾም ተብሏል። አብይ ጾም 8 ሳምንት ማለትም 55 ቀናት አሉት። ከነዚህ ቀናት ውስጥ 7 ቅዳሜና 8 እሁዶች ይገኛሉ። 15 ቀናት ማለት ነው። እነዚህም ከጥሉላት እንጂ ከእህል ውሃ ስለማይጾሙ የሙሉ ቀናት ጾመ 40 ቀናት ብቻ ናቸው። የመጀመሪያው ሳምንት ዘወረደ ማለት በቀጥታ ቃል በቃል ሲተረጎም የወረደ ማለት ነው። ይህም በምስጢሩ አምላክ ወልደ አምላክ ጌታችን ኢየሱስ ክርስቶስ ለቤዛ ዓለም በቅዱስ ፈቃዱ ሰው ሆኖ ከሰማይ ሰማያት ከባህሪ ልዕልናው በትሕትና ወርዶ ከቅድስት ድንግል ማርያም መወለዱን የሚያመለክት ይህም የሚታወስበት የሚወሳበት የአብይ ጾም አንደኛው ሳምንት ነው። በጾምነቱ ግን ለአብይ ጾም መግቢያ ሆኖ ታላቅ ገድልና ድል የተገኘበት ጾመ ሕርቃል ተብሎ ይጠራል። ሕርቃል በ614 ዓመተ ምህረት የቢዛንታይን ንጉሥ ነበር። ይህ ሳምንት በስሙ የተጠራበትን ምክንያት በዘመኑ ፋርሶች ኢየሩሳሌምን ወረው ጌታችንን መስቀል ማርከው ወስደው ነበር። ምእመናን ተዋግተህ አስመልስልን አሉት። እርሱም ሐዋርያት ነፍስ የገደለ መላ ዘመኑን ይጹም ብለዋል። ስለዚህ ይህንን የዕድሜ ልክ ጾም ፈርቼ እንጂ ደስ ይለኛል ሲል መለሰላቸው። እነርሱም የአንድ ሰው ዕድሜ ቢኖር 70-80 ዘመን ነው፣ እኛ ተካፍለን እንጾምላለን ስላሉት ፋርስ ዘምቶ መስቀሉን ከእነዚያ ነጥቆ ይዞ ወደ ኢየሩሳሌም ተመልሷል። መታሰቢያም እንዲሆን ይህን የጾም ሳምንት በቀኖና ውስጥ አስገቡት። የመጀመሪያው ሳምንት ጾሙም ጾመ ሕርቃል ይባላል። ታሪኩ የመስቀል ፍቅር የተገለጠበት ታሪክ ነው። ከላይ የገለጽነውን ሐሳብ ስናፍታታው ደግሞ የአብይ ጾም የመጀመሪያው ሳምንት አሁን ያለንበት ዘወረደ ይባላል። ዘወረደም ለአሉ አይሁድ ሰቀሉ የሚልና ይህንን የመሳሰሉ ጌታ እኛን ለማዳንና ፍቅሩን ሊገልጽልን ከሰማያት መውረዱን ከድንግል ማርያም ከቅድስት ድንግል ማርያም የእኛን ስጋ መዋሃዱን የሚያዘክር ምስጋና የሚቀርብበት ሳምንት ነው። ሌላም ስም አለው፣ ጾመ ሕርቃል ይባላል። ይህ ጾም የጾም መግቢያ የመጀመሪያ ሳምንት የምንጾመው ጾም ሲሆን ሕርቃል የሚል ስያሜ ተሰጥቶታል። ሕርቃል ማን ነው ስንል ደግሞ ለምንስ በስሙ ተሰየመ ማለታችን አይቀርም። በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት በኢየሩሳሌም ንግሥት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግሥቷ በክብር አስቀምጠው የነበረው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋየ ቅድሳት ዘርፎ 60,000 የሚደርሱትን አኩስሎ ገድሎ 3,000 የሚሆኑትን ማርኮ ከተማዋንም አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በየዋሻው በየጉራንጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩታል። እርሱም ሐዋርያት ሰውን የገደለ ዕድሜውን በሙሉ ይጹም ስላሉ እንዴት ላደርገው አላቸው። እኛ አንተን ዕድሜን ተከፋፍለን እንጾማለን ብለው አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በኪሪዮስ ላይ ተነሳበት። ድል ለሕርቃል ሆነና መስቀሉ ያለበትን አጥቶ ሲቸገር መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይቶ አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ። የተማረኩት በሙሉ ነፃ ወጡ። ይህን ለማሰብ ለማስታወስ በተጨማሪም በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀል ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን ለሕርቃል ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጠው ለእኛም በኃጢአት ላይ ድል መንሳት መንፈሳዊ ኃይልን ስጠን እያልን እንጾመዋለን። በጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታችን ጾም የሚጾምበት ወቅት ላይ ስለተጾመ ቤተ ክርስቲያናችን አብራ ደንግገዋለች። እዚህ ላይ በዚያን ጊዜ ለሕርቃል ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ያደረግነውን በማሰብ እግዚአብሔር አምላክ ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያውን ሳምንት በሕርቃል ሰይመን ጾሙን እንጾማለን። የእኛ ጠላት የጨለማ ገዢ የሆነ ዲያብሎስ ነውና እሱን ደግሞ በጾም እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ዘወረደ ማለት በቀጥታ ቃል በቃል ሲተረጎም የወረደ ማለት ነው። ይህም በምስጢሩ አምላክ ወልደ አምላክ ጌታችን ኢየሱስ ክርስቶስ ለቤዛ ዓለም በቅዱስ ፈቃዱ ሰው ሆኖ ከሰማየ ሰማያት ከባህሪ ልዕልናው በትሕትና ወርዶ ከቅድስት ድንግል ማርያም መወለዱን የሚያመላክት ይህም የሚታወስበት የሚወሳበት የአብይ ጾም አንደኛ ሳምንት ነው። ሳምንቱም ሙሴን የተባለበትም ምክንያት በዚሁ ሳምንት መጀመሪያ የሰኞ ዕዝል ከመዝ ይቤ ሙሴ ጸአቱም ትዕይንት ሙሴ ከከተማው መውጣቱ እንደዚህ ነው አለ ስለሚል እንደዚሁም የዚህ ዕለት ማለትም የሰኞ አቡን ሙሴኒ ይቤ በውስተ ኦሪት ምድረ ሰናይት እያለ የሙሴን ታሪክ ስለሚያጠቃቅስ ሳምንቱ ሙሴኒ ተባለ። ነቢያትም 40 40 ቀን ጾመው ካለፉ በኋላ የሙሴ ሕግና ትንቢተ ነቢያት ፈጻሚ ሆነው አምላካችን እንደነሱ 40 ቀንና 40 ሌሊት መጾሙን የሚያስታውስ ነው።
ውድ የጊዜ ቲዩብ ቤተሰቦች፣ ለመጾም ስናስብ ለምን ቶሎ እንደክማለን ታዲያ? የመጀመሪያው ስፖርተኛ ወደ ውድድር ከመግባቱ በፊት ካለባበስና ካመጋገብ ጀምሮ ለስፖርት የሚያስፈልገውን ዝግጅት ያደርጋል። ወደ ውድድር ከመግባቱ በፊት ቀለል ያለ ልምምድ በማድረግ ሰውነቱን ያፍታታል እንጂ ከዜሮ ተነስቶ ወደ ውድድሩ አይገባም። እኛም ጾሙን ከልምምድ መጀመር ሲገባን ያለ ልክ በመብላትና በመጠጣት ስለምንቀበለው ሰውነታችን ለጾም፣ ለጸሎት፣ ለስግደት ዝግጁ አይሆንም። አእምሯችን ብርታት ያንሰዋል። ቀድሞ ብር እንደሚቀበል ዕቁብተኛ የጾሙን ሂሳብ ለማወራረድ ቀድመን ማካካሻ ምግብ ማብዛታችን ለመጾም ብርታት ያንሰናል። ሁለተኛው ዲያብሎስ ስለሚፈትነንና ጾምና ጸሎት እርሱን ድል ስለሚያደርገው በጾምና በጸሎት እንዳንበረታ አብዝቶ በድካም ይፈትነናል። ሉቃስ 13 ከቁጥር 11 ላይ ዲያብሎስ ራሱ የድካም መንፈስ እንደሆነ ተገልጧል። ስለዚህ ጾማችንን ለማደናቀፍ አጥብቆ ይፈትነናል። ባለቤቱ ጾምን ሲሰራም በገዳመ ቆሮንቶስ ሄዶ መፈተኑ ዛሬም ለመፈተኑ ማሳያ ነው። ጾምና ጸሎት መሸነፊያው እንደሆነ ስለሚያውቅ መጾም ስንጀምር መፈተኑን ይጀምራል። ማርቆስ 9 ከቁጥር 29 ላይ ሐዋርያት ያንን ጋኔን ያደረበትን ልጅ መፈወስ ሲሳናቸው ክርስቶስን መጥተው እኛ ልናስወጣው ያልቻልነው ስለምንድን ነው ብለው በጠየቁት ሰዓት እንዲህ ያለው ወገን በጸሎትና በጾም ካልሆነ በስተቀር በምንም አይወጣም ብሎ መለሰላቸው። ሐዋርያት በሰዓቱ አይጾሙም፣ ትጉ ወጸልዩ ሲባሉም አዘውትሮ አይጸልዩም ነበርና ይሄን አስረዳቸው። በኋላ ግን በጾም በጸሎት ሲወሰኑ ልብሳቸውና ጥላቸው ሳይቀር በሽተኞችን ይፈውስ ነበር። ዛሬም የዲያብሎስን ፈተና ድል ለማድረግ መጾም መጸለይ ይጠበቅብናል። ሶስተኛው የጾምን ጥቅምና ዓላማ ለመረዳታችን ለመድከም እየጸለይን ደከመኝ ብለን እንተዋለን። ለመራብ እየጾምን ራበን ብለን እንበላለን። ላይደክመን ስግደት፣ ላይርበን ጾም፣ ላንዝል ጸሎትና ቁመት አለ እንዴ? ይልቁንስ መጨነቅ ያለብን ስንጾምና ስንጸልይ ስንሰግድ ባለመድከማችን ባለመራባችን ነው። የጾም ዓላማው እኮ የድሆችን ረሃብ እኛ ወስደን የእኛን ጥጋብ ደግሞ ለድሆች በምጽዋት በኩል አሳልፈን በመስጠት ነው። ሁለተኛ ቆሮንቶስ ምዕራፍ 12:10 ላይ ስደክም ያን ጊዜ ኃይለኛ ነኝ ያለው ተወዳጁ ጳውሎስ እኮ ለዚህ ጾም ስግደት የስጋ ስሜታችንንና ፍላጎታችንን ጸጥ የሚያደርግ በፈቃደ ስጋችን ላይ የሚታሰር ማሰሪያና ልጓም ነው። በጾም ስንወሰን በፈቃደ ነፍሳችን እየቀዘፍን በልዕልና ሐመር ተጭነን ወደ ፈለግነው መንፈሳዊ ከፍታ እንደርሳለን። ስፖርተኛስ እንዴት ነው ችሎታውን የሚያዳብረው? ብቃቱንስ የሚያሳድገው እንዴት ነው? ብዙ ሰዓት በሚያደርገው ልምምድና የድካም ውጤት እንጂ ብዙ ሰዓት እረፍት በመውሰድ ነው እንዴ? የስፖርተኛ ጡንቻ በስፖርቱ እንደሚፈረጥም የእኛም መንፈሳዊ ጉልበታችንን ማጠንከር የምንችለው ልክ እንደ ጳውሎስ በብዙ ድካም ውስጥ በማለፍ ስደክም ያን ጊዜ ኃይለኛ ነኝ በማለት ነውና፣ ስለዚህ ለመራብ እንጹም፣ ለመድከም እንስገድ፣ እንጸልይ። በመድከማችን ውስጥ ፍጹም ደስታን እንላበስ። መራብን ራሱ የነፍሳችን ምግብ አድርገን እንውሰደው። ሁሉ በፍቅርና በትህትና ይሁን። ለሁላችንም መልካም ጾም ይሁንልን። በመጨረሻም እንግዲህ ጾም እስከ ስንት ሰዓት ነው? የቅድስቲቱ ቤተ ክርስቲያን ስርዓቱ በልኬት እናም በምክንያት የታጀበ ነው። ጾምን ስንመለከት አብዛኞቻችን በተለምዶ ሰዓት ሳንጠብቅ እስከ 3፣ 6፣ 7፣ 9፣ 11 ሰዓታት እያልን እንጾማለን እንጂ የአዋጅ አጽዋማት የተወሰነ የተገደበ ሰዓት አላቸው። ፍትሐ ነገሥታችን ሕማማት እስከ 12 ሰዓት ይጹሟቸው፣ ሌሎችን አጽዋማት በዓለ ልደትና ጥምቀት፣ ረቡዕና ዓርብ የሚውልባቸው ካልሆነ በቀር እስከ 9 ሰዓት ይጹሙ ይለናል። የአጽዋማትን ዝርዝር ካስቀመጠ በኋላ በዚሁ አንቀጽ 15 ከቁጥር 572 ላይ ደግሞ በእነዚህ በታዘዙ ጾሞች ከቀኑ እስከ 9 ሰዓት ድረስ ይጹሙ፣ ከዚያ አብልጦ የጾመ ግን ዋጋው ይበዛለታል፣ ከጥሉላት ምግቦች መታቀብ ካልሆነ በቀር እሁድና ቅዳሜ ግን አይጾሙ ብሎ ወስኖልናል። አብይ ጾም ወይንም ጾመ ሁዳዴ፣ ጾመ አርባ ግን ይለያል። በአብይ ጾም መጀመሪያ ሱባኤ ዘወረደ ፀሐይ እስኪገባ ይጹሙ። ሌሎቹን ሳምንታት ከቅድስት እስከ ሆሳዕና እስከ 11 ሰዓት ይጹሙ። በሰሙነ ሕማማት ግን ኮከብ እስኪወጣ ይጹሙ ብለዋል። ፍትሐ ነገሥት አንቀጽ 15 595። ፍትሐ ነገሥት ቁጥር 578 ላይ ደግሞ የሰሙነ ሕማማትን አርብንና ቅዳሜን ግን ሁለቱን በአንድነት ይጹሟቸው የሚችል እስከ ሌሊት ዶሮ ጩኸት ድረስ ምንም ምን አይቅመስባቸው። ሁለቱን በአንድነት መጾም የማይቻለው ግን ቅዳሜን ይጹም ተብሎ ሕግ ተሰርቶለታል። ውድ የጊዜ ቲዩብ ቤተሰቦች፣ ይህንን ዘወረደ የሚባለውን ሳምንት ግን እስከ 12 ሰዓት እንድንጾም ስርዓት ተሰርቶልናል። ሌሎቹን 40ውን ቀናት ደግሞ እስከ 11 ሰዓት እንድንጾም ስርዓት ተሰርቶልናል።
በእነዚህ በተሰራልን ስርዓት መሰረት ሁላችንም እንድንጾም መልእክታችንን እናስተላልፋለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ መምህር ዘላለም አሰበና ማህበራዊ ድረገጽ።